አሁን ማለት ነው እኔ ልትፈትኝኝ ነው ወይስ እኔ YouTuber ነኝ ብለሽ ነው? ምን ልትሰሪ ነው የመጣሽው ግን?
እኔ የመጣሁት ዋናው መተንፈስ ጋሽ ታሜ ጋር አገኘሁሽ።
እሺ።
እዛ በጣም ብዙ እናቶች፣ ልዩ እንክብካቤ ያላቸው ልጆች እናቶች አሉ።
እሺ።
ሁሉም ሳያቸው ደስተኛ አይደሉም። አንቺ ግን ደስተኛ ነሽ። ስትስቂ ስትጫዋች ነው የማይሽ እና እንዴት ይሄ ሊሆን ቻለ? ኢባፍዬስ ማናት የሚለውን ለማየት ነው የመጣሁት እና እንዴት ነው እስኪ ንገሪ።
እንጂ ወጌሻ ሂጂና ፈትኛት እሷ YouTube እንዴት ወጌሻ እንደሆነች ብለሽ አይደለም አይመጣሽው።
እኔ ወጌሻ የተማርኩት ኮሜዲያን እሸቱ ጋር ከዛ በፊት ነው። አንቺና እኔ ከመተዋወቃችን በፊት ማለት ነው።
እሺ።
ከዛ አጋጣሚ ጋሽ ታሜን ሳገኛቸው ስመጣ ተገናኘን። ስለዚህ አንቺን ማየት ፈለግኩኝ። ከዛም ደግሞ YouTube እንዳለሽ ነገሩኝ።
እሺ።
ስለዚህ እስኪ experience ሽን share አድርጊኝ፣ ከአንቺ መማርም እኔ ደግሞ በጣም ብዙ ፈልጋለሁ። ጥንካሬሽን፣ ጀግንነትሽን።
ኡፍ ላብ በላብ አድርጋኝ ማለት ነው። ይኸው ከየት መጣሽ አልኳት። ዋና መተንፈስ ላይ አንድ ቀን አይቻታለሁ ዋና መተንፈስ ላይ ሳያት ጋሽ ታምሩ ጋር አይቻታለሁ። አልማዝ ትባላለች አሉኝ። እሺ ብዬ ተቀብያታለሁ። ዛሬ ስመጣና እንዴ ስለ ይባፍ ታሪክ ማወቅ አለብኝ አለች። ሰው በአንድ ቀን እንዴት ስለ ይባፍ ታሪክ ላወቅ ብሎ ይመጣል?
ትንሽም ቢሆን ያው እንግዲህ ብዙ ቢሆንም ትንሽ ቆንጠብ አድርገሽ ይባፍዬ ማናት፣ አንቺስ እንዴት ጠንካራ እናት ልትሆኝ እንዴት እንደቻልሽ አውሪ።
እሺ አሁን በ YouTuber ቋንቋ ነው የማወራው፣ በእናትነት ቋንቋ ነው የማወራሽ? እንደው ኮይሻ እንደተማርሽው በየትኛው ነው የምትፈልጊው?
እሺ በ YouTube ቋንቋ ብታወሪ ደስ ይለኛል።
በ YouTube ቋንቋ ላውራሽ? በ YouTube ቋንቋ ሳወራሽ ማለት ነው። በ YouTube ቋንቋ ሳወራሽ እኔ አዳነች ጫላ ነው የምባለው። የባፍ እናት፣ ቆንጅየዋ የባፍ እናት የቡዬ የ7 ዓመት ልጅ ናት። መሄድ መቆም መቀመጥ አትችልም፣ ግን እግዚአብሔር አንድ ቀን አፏንም እግሮቿንም ይከፍታል ብለን በተስፋ የምንጠብቃት ናት። በእናትነት ደረጃ ደግሞ ከፈለግሽ ያው እናት ለልጇ የማታረገውን ነገር ሁሉ አረግላታለሁ። ማለት እናት የፈለገችውን አርጉለት ብባል ያረግለታል አይደለ? ስለዚህ ለይባፍዬ ብዙ ነገሮች፣ ጥንካሬዎች፣ ሳቁ ከየት መጣ ካልሽ በአንዴ መጣ አይደለም። YouTube ወደ ኋላ ተመልሰሽ ብታይ በጣም አልቃሻ ነው። በጣም በጣም ማለት ካስፈለገኝ live ላይ ወጥቼ አለቅሳለሁ። ብሶት ካለብኝ ማለት ለይባፍዬ እንደዚህ አይደለም፣ በአንዴ አይደለም ጥንካሬው የመጣ ነገር ግን በጣም ከብዙ challenge ኦች በኋላ ከብዙ እናቶች፣ ጠንካራ እናቶች ከውጪም ከውስጥም ከማግኘቴ የተነሳ መጀመሪያ አሚን ብዬ ራሴ የቡዬን ተቀበልኳት። ከተቀበልኳት በኋላ ደግሞ መሳቅ መጫወት እንዳለብኝ ራሴው ተረዳሁ። ራሴው ማለት ነው። በቃ ማለት እኔ ራሴ ደስተኛ ሲሆን ለእሷ ደስተኛ መሆን እችላለሁ። ለእሷ ራሴ እኔ ስቄ ስጫወት እሷም ስቃ እንድትጫወት ማድረግ እችላለሁ። በዛ የተነሳ ነው እኔ አሁን እናቶች ሲያለቅሱ ነው እንዳታለቅሱ፣ መጀመሪያ እናት ጤነኛ ሆና መኖር አለባት። የራሷ እናት አሚን ብላ ልጇን ከተቀበለች ራሷ ላይ ከተሰራ ሌሎቹ ይቀጥሉበታል፣ ይሄዳሉ ማለት ነው። ተመለሰልሽ?
አዎ። እዚህ ላይ ባለፈው ልጆች የእግዚአብሔር ስጦታዎች ናቸው፣ አምነው ከተቀበሉ ሁሉም ልጆች ስትይ ነበር። አንዳንድ እናቶች ግን ይሄ በእርግማን ምክንያት የመጣ ነው ብለው አይደለም እንደዚህ በንጽህና ከእንደገና ደግሞ exercise በማሰራት ማለትም እጅና እግር በማፍታታት ሳይሆን ልጆቻቸውን የሚይዙት ደብቀዋቸው ማውጣትም ይፈራሉ እና ለእነሱስ አንቺ ምን ትያቸዋለሽ?
የእኛ እናቶች አሁን ለምሳሌ ፊዚዮቴራፒ አንድ እንደ ሕክምና ባለሙያ ነው። አንቺም አሁን ሕክምና ባለሙያ ውስጥ ያለው ያልሽው አይደለ? ልክ ከጤናችን አንዱ እንደሆነ አሁን ለምሳሌ አንቺ ቡና ስትጠጪ ልትነቃቂ ትችያለሽ። የእኛ ልጆችም ደግሞ ፊዚዮቴራፒ ሲሰሩ ነው የሚነቃቁ። ነርቮቻቸው ይነቃቃል፣ ብዙ ነገሮች ይስተካከላል። ፊዚዮቴራፒ ግዴታም ውዴታም ነው። ወደሽም ተገደሽም መስራት ያለብሽ ነው። የግዴታ ውዴታ ነው ፊዚዮቴራፒ። ፊዚዮቴራፒ ከሌለ አሁን ለምሳሌ እግሮቻቸው፣ እጆቻቸው የመኮማተር፣ ያለመዘርጋት፣ ብዙ ነገር አለማድረግ፣ ብዙ ጊዜ ደግሞ ተኝቶ ስለሚውሉ አለማንቀሳቀስ፣ ኩላሊት fail ማድረግ፣ ብዙ ነገሮች ነው የሚመጡ። ጨጓራቸው ምግብ አለመፍጨት፣ ብዙ ይሄ ይመጣል። ስለዚህ ምን ማድረግ አለብሽ? ፊዚዮቴራፒ የግድ አንዳንድ እናት ፊዚዮቴራፒ ሲያሰራ ፍጹም ለውጥ ይጠብቃል። ፍጹም ለውጥ ሳይሆን ባሉበት ለውጥም የሚመጣ አለ። በጣም ከሰሩበት ፍጹም ለውጥ ይመጣል፣ ይመጣ ይችላል። ለለፉ ግን በአንዴ አይደለም የሚመጣ። ከሰራሽ፣ ከተንቀሳቀሽ፣ ብዙ ነገር ካረግሽ፣ አሁን ለምሳሌ አንዳንዴ እጆቻቸው እንደዚህ ሲሆን አንድ physiotherapist የምታስተምረን እናት ነበረች። በላይነሽ ነው የምትባለው። ምን አለችን? ጉዲና ቱምሳ ሄዳችሁ መጠየቅ ትችላላችሁ። እዛ physiotherapist በዛ ማስታወቂያ ልስራላችሁ እና ማለት ነው። እና በላይነሽ ምን ትላለች? ለሳጥን ማዘጋጀት ጥሩ ነው ትላለች።
ምን ማለት ነው?
ምን ማለት ነው ስትይ፣ አንዳንዴ የኛ ልጆች እዛው ደርቆ፣ እዛው ተኝቶ፣ እዛው ውሎ፣ እዛ ምን ሆኖ ስሞቱ እንዴት ይገነዙ? ለሳጥን ማሳመር ትልቅ ነገር ነው ብላ ነው የምትመክረኝ። የኛ እዛ ስታስተምረን እና ስታሳውቀን ሰውነታቸው ቀጥ እንዲል ማሰራት፣ ቢያንስ ለውጥ እንኳን ባይመጣ ለሞታቸው እንኳን ማሳመር ጥሩ ነገር ነው። ለምን ወደ ሳጥን ሰባብሮ ማስገባትም ሊኖር ይችላል፣ መምጣት ይችላል።
እንዴት ተሰባብሮ ነው የሚገቡት ሳጥን ውስጥ?
ሊገቡ ይችላሉ። ለምን ብትይ አሁን ድርቅርቅ ካለ፣ አሁን ሰው እንዲህ ድብልብል ብሎ ቁጭ ካለ እንዴት ታስገባለሽ? እንደዚህ ቁጭ አድርገሽ ነው ታዲያ?
ሲገነዙ አስክሬን ሳጥን ውስጥ ሲገቡ ተሰብሮ ነው ሰውነታቸው የሚገባው እያልሽኝ ነው?
አዎ። አዎ፣ እንደዛ ለማድረግ ማለት ነው። እንደዛ እንደዛ ብላ ስልጠና ስትሰጠኝ ነበር። እና በዛን ጊዜ ለዚህኛው ስለዚህ ፊዚዮቴራፒ እንደ ምግባቸውም እንደ እንጀራቸው ብለን ሆን ብለን መስራት አለብን።
እሺ፣ ፊዚዮቴራፒው ግዴታ በክፍያ መሆን አለበት?
ቤት ውስጥ ባለ ቁሳቁስ ማድረግ ትችላለሽ። በራስሽ አሁን ለምሳሌ ሄደሽ ፊዚዮቴራፒ አሉ አይደለ center ኦች፣ አሁን ለምሳሌ አዲስ ጉዞ ለ6 ወር ያሰለጥንሻል። እዛ ስልጠና አለ፣ ሴሼር ኢትዮጵያ አለ። እንደዛውም ደግሞ የነ ጉዲና ቱምሳ ግቢ ያለው ያልኩሽ የነ በላይነሽ center የእነሱ ካሳንቺስም አላቸው፣ እዛም አላቸው። እዛም ምን መውሰድ ይቻላል? Training መውሰድ፣ ልጅሽን ስታሰለጥኝ እዛ ስትወስጂ ከዛ እዛ ያየሽውን ቁሳቁሶች፣ እኔ አሁን በብዛት ያሟላው ላይ እዚህ ቤት ውስጥ የሚታይ የፊዚዮቴራፒ ውስጥ እቃዎቹ እዛ center በሚሄድበት በማየው ከአንዱ ቦታ አንዱን ሳይክል እንዲመጣልኝ አደርጋለሁ። ከአንዱ ቦታ ስመጣልኝ አንዱ ቦታ እንዲደረግልኝ አደርገዋለሁ። ከዛ የተነሳ ስለዚህ ምንድን ነው የምናደርገው? በዛ የተነሳ ነው እኛ እንትኖችን እቃዎቹን እያሟላን እያሟላን እያስተካከል የምንሄደው እንጂ በአንዴ ተነስተን በአንዴ አይደለም። ለምሳሌ ትራስ ላይ አሁን የደረት ማስተኛ ሊኖር ይችላል አይደለ? Center ላይ ልክ የደረት ማስተኛውን ስታይ አንቺ ደግሞ ምንድነው ማድረግ ያለብሽ? ትራሶቹን ደራርበሽ ወይም ደግሞ አልጋ ልብሶችን ጠቅልለሽ በሱ መጠቀም ትችያለሽ። በዛኛው መንገድ ራሱ ማለት ነው። እና ስለዚህ በዚህኛው ይቻላል። የግድ ብር ወጪ ማውጣት የለበትም ፊዚዮቴራፒ ለማሰራት። ኢንተርኔት አሁን ደግሞ ዘመኑ አሪፍ ነው። ኢንተርኔት አለ። ኢንተርኔት ላይ ጉግል አድርገሽ መጠቀም ትችያለሽ። የ speech therapy ም ሊሆን ይችላል፣ የፊዚዮቴራፒም ሊሆን ይችላል። የተለያየ ነገሮችን በኢንተርኔት ላይ እያየሽም የግድ center ም ከጠፋ በዛው ራሱ ልጆችን ማገዝ ትችያለሽ። በቲክቶክ ላይ ፊዚዮቴራፒ የሚያሰሩ እንትኖች አሉ። እንደዛ ማሳየት እነዚህ እነዚህ ማለት ነው።
በጣም ጠንካራ እና ጎበዝ እናት ነሽ። እግዚአብሔር ደግሞ ይረዳሻል። ይህንን ልምድሽን ስላካፈልሽኝ በጣም እድለኛ ነኝ። እኔ በትንሽ ነገር ነበር የማማርረው እና አንቺ ግን ይባፍዬን የምትመስል ቆንጆ ልጅ ይዘሽ በጣም ጠንካራ ስለሆንሽ ደስተኛ ነኝ። በጣም አመሰግናለሁ።
እኔም አመሰግንሻለሁ የኔ ውድ፣ መጥተሽ ስለጎበኘሽን፣ ስላየሽን፣ ልምዳችንም ስለቻልሽው፣ በዛ ላይ ደግሞ በአፋን ኦሮሞ ላይ ተጫውቼበታለሁ። እንደዛ መዳችሁ እሷ
እሱን ምለቅሽ እንዳይመስልሽ ጓደኞቼ አሉ ኦሮሞ
እና ተጫውቼበታለሁ።
የሚችሉና እነሱ አስፈትቼ ማለት ነው ያልሽኝ በስመ አብ በደንብ እሱን ፍሬ እንግዲህ ለመስማቱ ጓጉቻለሁ።
ፍርድ ቤት እንዳታቆሚ። እና ሰላም ዋሉልኝ፣ ሰላም ቆዩ። እሷም YouTuber ልትሆን ነው። YouTuber እዚህ ስር link pin ያደርግላችኋለሁ።
ወደ እሷም የኤባፍዬ ቤተሰቦች ጎራ በሉ።